ሰላም የኔ ውዶች፣ እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በሀይሚና በብሩኬ ጉዳይ ነው የመጣው። ትናንትና እንግዲህ ሁላችሁም የነ ሀይሚና የብሩኬን ቪዲዮ አይታችሁ ልቡ ያልተሰበረ የለም፣ ያላዘነ የለም። ምክንያቱም ሀይሚ እንደዛ ልጥፍ ብላበት ስታለቅስ አንጀት ነው የምትበለው። የኔ ትንሽዬ ብሩኬ ምን አይነት ውሳኔ የሚወስን ይመስላችኋል? ሀይሚን ይዟት የሚሄድ፣ ትቷት የሚሄድ ወይስ ደግሞ መጨረሻ ላይ ነው prank ነው ብሏት በዛሬው የመጨረሻውን ክፍል ይዘውልን ይመጡ ይሆን? ግምታችሁን አስቀምጡ። እኔ ግን አንዳንድ ከሰማኋቸው ነገሮች ተንተርሼ የምሰጠው አስተያየትም አለ፣ የሰማሁትም ነገር ስላለ ምነግራችሁ ይሆናል። እስከዛው ግን እዚሁ ተቀመጡና ቡናችሁን ይዛችሁ ቁጭ ብላችሁ እየኮመኮማችሁ ወሬያችን እናጣጥማለን ማለት ነው። በመጀመሪያ ግን subscribe አድርጉ፣ ምክንያቱም ሁሌ አዳዲስ ወሬዎች ስለሚደርሷችሁ አብረን እንቀመቅማለን ማለት ነው። በመጀመሪያ ደረጃ ብሩኬ ልሄድ ነው ብለሃል። እንግዲህ ለመሄድ ያስነሳ ነገር ምንድን ነው? በልጁ ጉዳይ መቼም አትልም አደለ? እስካሁን ልጁ ላይ ናችሁ? ልጁ ላይ ነህ እስካሁን ወይስ ሀይሚ ምን አድርጋ ነው? መቼም በሀይሚ ምክንያት ነው መሄደው አትለንም። እኔ እንደዛ ነው። በሀይሚ ምክንያት ነው መሄደው ልትለን አትችልም። ለስራ ከሆነ ስራ ነው ብለን ዝም ብለን እንጂ በሀይሚ ምክንያት ነው ልትለን አትችልም። ሲቀጥል ደግሞ ቤተሰብ የሰጠ ኃላፊነት አለ። ምንም አትሆንም ምን ያለውላት ብለህ ነው ያመጣሃት። ስለዚህ ቤተሰብ የሰጠህን ኃላፊነት ምን ልታደርገው አስበህ ነው? ይዛሃት መሄድ አትችልም እንዴ? ለምን ይዛሃት አትሄድም? እውነት ምን ችግር አለው? ስራ ሀይሚ መስራት የሚያቅታት ልጅ አይደለችም። በደንብ ነው የምትሰራው። ማስታወቂያም ቢሆን ትሰራለች። በቃ ምንም ነገር መስራት ትችላለች። እንደውም ዱባይ ከሆነ እንኳ ከወንድ ይልቅ ለሴቶች ነው የተሻለ እድል ያለው። ንግድም ቢሆን ማስታወቂያም ቢሆን ሁሉም ነገር። ሲጀመር ደግሞ ሀይሚ ለሁሉም ነገር ምትሆን ናት። በቃ ለሁሉም ነገር ግጥም ያለች ናት። እንደውም ለሁሉም ለማስታወቂያም ሆነ ለምንም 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 የምትሆን ልጅ ብትኖር ሀይሚ ናት። ስለዚህ ለስራም ከሆነ ሀይሚን ይዟት የማይሄድበት ምክንያት ምንድን ነው? የኔ ጥያቄ ይሄ ነው። ስለዚህ ሀይሚ እንደዚህ እያለቀሰች ትቷት ይሄዳል ብዬ አላስብም። እኔ የሚመስለኝና መገምተው ይዟት መሄድ ይመስለኛል። አብሮ ትኬታቸውን ቆርጠው አስተካክለው መሄዱ ነው የሚመስለኝ። ምክንያቱም ትናንትና በጣም ነው ያዘነችው፣ ያለቀሰችው፣ ያለቃቀሰችው። በቃ እሷ ደስ ብሏት እንደ በፊቱ ልንመለስ ነው፣ በቃ ሁሉን ነገርም ረስቶታል፣ ከዛ ጥያቄም ተገላግያለሁ ብላ ነበረ። ሳቄ ሊመለስ ነው፣ ወደ ድሮ ልንመለስ ነው፣ ወደ ድሮ ፍቅራችን፣ ያ የድሮ ሁሉ የሚያደርጉት ነገር ሁሉ እንኳን እነሱ ይቅርና እኛ ራሱ እንደዛ ሲሆኑ ማየት ናፍቆናል። እውነት እኔ እንደዛ ሲቀብጡ ዋና ውስጥ ሄደው ምናምን በቃ በጣም እንደዛ ቀብጠታቸው ጸጉሯን እየሞነጫጨረ የሚያስለቅሳት ምናምን ሁሉ ነገራቸውን ይናፍቆኛል፣ እውነት ለመናገር ማለት ነው። ዩቲዩብ ላይ እኔ እንደነ ሀይሚ የሚመቸኝ ሰው የለም። በቃ በጣም ነው ደስ የሚለኝ እውነት ለመናገር፣ በቃ ያስቁኛል፣ ያዝናኑኛል ምናምን። ስለዚህ ያ ነገራቸው እኛም ናፍቆናል። እሷም ደግሞ ወደዛ ቦታው ተመለስን በቃ እንደ ድሮ ልንሆን ነው ብላ ፈገግ ብላ ናፍቋት አያቻት እንዴት እንደናፈቀችው። ወይኔ የኔ እናት ዝም ብላ እኮ ነው የምታስመስለው። ብሩኬን እኮ በጣም ነው የምትወደው እውነት ለመናገር ግን አንዳንዴ ደግሞ ክብሯን በጣም ነው የምትጠብቀው ሀይሚዬ ማለት ነው። በጣም ለክብሯ ትጠነቀቃለች። ክብሯን የሚነካት ሰው አትፈልግም። ክብሯን የሚያወርድ ስራ መስራት አትፈልግም። ብትወደውም እንኳን እንደምትወደው ማስመሰል አትፈልግም። ግን ደግሞ የምታደርጋቸው ነገሮች እንደምትወደው በደንብ ነው የሚያመላክተው። ሁለቱም እንደሚዋደዱ ያመላክታል። ግን ደግሞ አሁን ብሩኬ ምንድን ነው በደስታዋ ላይ እኮ በቃ የሆነ ነገር ነው የቸለስክባት። ምን ሆነ ነው እንደዚህ ደስታዋን ሳታጣጥም ወዲያው ደስታዋን አጠፋባት፣ አደፈረስክባት? ደስ ብሏት ነበረ። በቃ ፍንድቅድቅ እያለች እያለ ሌላ ነገር ውስጥ አምጥተ ጭንቅላቷ ላይ ስትዶልባት ደስታዋ ሁሉ ጥፍት ብሎ ፊቷ እሳት መሰለ። የኔና ስታሳዝን። ቢያንስ የዛሬን ቪዲዮ ሰርታችሁ እንኳን ነገ ብትነግራት እንኳን ይሻል ነበረ። ስለዚህ አሁን አንተ ይዛት መሄድ የምትችል ከሆነ ይዛት ሂድ በእናትህ። ሀይሚዬ እንደዚህ እያለቀሰች ከዚህ በኋላ ራሱ ይደብራታል። ከዛ በኋላ አንተ ከሄድክ በኋላ በእርግጠኝነት ክፍተታችሁ በጣም ነው የሚጨምረው። ምክንያቱም እሷን በመሀል ወይ ሌላ ሰው ታስገባ ትችላለች። አብሯት ቪዲዮ የሚሰራ የሆነ ሰው አብሯት ሊሆን ይችላል። አንተም እዛ አብሮህ የሆነ ሰው ሊኖር ይችላል። ከዛ በኋላ ክፍተታችሁ እየሰፋ፣ ሰው ሲጀምር በተራራቀ ቁጥር ክፍተቱ እየሰፋ ሌላ ነገሮች እየተፈጠሩ ለምን አትደውይም፣ ለምን አትደውልም፣ ስደውልሽ አታነሽም፣ ስደውልልህ አታነሳም፣ ምን ሆነ ነው፣ ተቀይረሃል፣ ተቀይረሻል፣ በቃ እንደዚህ አይነት ጥያቄ ይመጣና ከዛ በኋላ መጨረሻችሁ መለያየት ይሆናል ማለት ነው። እንደዛ እንዳይሆን በመጀመሪያ እኔ ከዩቲዩብ የበለጠ ስራ ያገኛል ብዬ አላስብም። ብሩክ አሁን ኢትዮጵያ ሆኖ አሪፍ ስራ እየሰራ ነው። ስለዚህ እዚህ ወደ ውጭ ከወጣ ደግሞ እንደዛ አይነት ስራ ላይሰራ ይችላል ዩቲዩብ። ሲቀጥል እዛው ልቀር ይችላሉ እስከ መጨረሻው ሊሆን ይችላል እያለ ነው። በሀይሚ እንደዚህ የሚጨክን አንጀት አለ እንዴ? እንደዚህ የሚጨክን አንጀት አለ? አትወዳትም ማለት ነው እንዴ? ይሄ ልጅ አይወዳትም ነበር እንዴ? እንዴት ጨክኖ እስከ መጨረሻው የሚያስሄደውን ነገር ያደርጋል? ደግሞ ሀይሚዬ ማትሄድበት ምክንያት ምንድን ነው? አንተ ከሄድክ እሷ ማትሄድበት ምንም አይነት ምክንያት ይኖራል ብዬ አላስብም። ቢያንስ እንኳን ብትሞክርላት እድሏን ባይሳካላት እንኳን እድሏን ብትሞክርላት። አሁን ሁሉንም ነገር እየነገራት ያለው ከጨረሰ በኋላ ነው። ዛሬ ራሱ መሄጄ ደርሷል፣ ከጨረስክ በኋላ ነው ወይ የምትነግረኝ ምናምን እያለች ነበር። እሷ ራሱ ትሞክር ነበር፣ መሄድ ልትፈልግ ትችላለች። ስለዚህ ብሩክ አሁን የሚያስኬደው ነገር እኔ ግራ ገብቶኛል። ልጁን ፍራቻ ነው ወይስ ለስራ ነው ወይስ ደግሞ ምንድን ነው? ባለፈው እሺ ራሴን ላዳምጥ ምናምን ብለህ ሄድክ። አሁን ደግሞ ምንድን ነው ወደ አሁኑ ተመልሼ ሄዳለሁ ምናምን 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 እሷን ብዬ ነው የመጣው ብለህ አሁን ደግሞ እንደገና ተመልሼ ልሄድ ነው። በቃ ቢያንስ አንድ ሁለት ሶስት ቀን እንኳን አብራት ብታወራ ምናምን ዘና ብትሉ ከዛ በኋላ ብትነግራት ይሻላል። አሁንም እኮ ከዛ የሚተናነስ ነገር የለውም። ስለዚህ ልጅቷ በጭንቀት በተለይ ትምህርት የተማረች ከሆነ እኔ እንጃ በጣም ከባድ ተጽዕኖ የሚያመጣባት ነው የሚመስለኝ። ምክንያቱም በቃ እሱን ነው እንደ ወንድም እንደ አባት እንደ ሁሉ ነገር አድርጋ አሁን እሱ ጋር ነው ሁሌም ቪዲዮ እየሰራች የነበረው። በፊት እንኳን እነ ሙቤ ጋር ሰራ ነበር እነ አብረሽ እነ ኤፍሬም ጋር። አሁን ያን ነገር ሁሉ ትታለች። እነሱም የራስ የራሳቸውን በየፊናቸው ሄደዋል። So እሱ ጋር ነው ቋሚ ሰራለሁ ብላ ነበር። ዩኒቨርሲቲ ትምህርቷን ሁሉን ነገር ትታ ከአንተ ጋር ሆና እንዴት ነው አንተ ሁሉን ነገር ትታ ከአንተ ጋር ሆነ ይሄን ሁሉ ነገር አድርጋለህ አንተ እንደዚህ በቀላሉ ከእሷ ለመራቅ ያሰብከው? አንቺን ብዬ ነበር የመጣው ግን ሂጅ ስላልሽኝ ልሄድ ነው። ይሄ ምክንያት አይሆንም። እሷ ሄድ ስላለች አይደለም የምትሄደው፣ ተናዳ ነው። አንተስ ተናደ ጥላት ሄደህ አይደለ እንዴ? ጥላት ሄደህ ስትመለስ ተናዳ እንደዛ ብትልህ አንተ ካደረግከው አይበልጥም። ምንም ሳትነግራት እኮ አንተ እኮ ልትሄድ ስትል ሌላ ሰው ነግሯት ነው መታ እንኳን ቻው ያለች። ስለዚህ አንተ ካደረግከው እሱ ያደረገችው አይበልጥም ብዬ ነው የማስበው በመጀመሪያ ደረጃ። ሲቀጥል ደግሞ በእሷ ላይ እንደዚህ የሚያስጨክን ረፈደ ረፍዷል የሚያስብል ነገር አለ ብዬ አላስብም። እኔ ሀይሚ አሁን ምንም ጥፋት አለባት አልልም። ምን አጠፋች ቆይ ሀይሚ ማለት ነው። እዚህ ጋ አሁን ብሩኬ እንዲሄድ የሚያደርጋት ነገር ምንም የለም። ያኔ ተመለስ ሂድልኝ ምናምን ተናድጄ ነው ይቅርታ አለች አይደለ? ከይቅርታ በላይ ምንም የለም። በእርግጠኝነት ዛሬ ብሩኬ ሀሳቡን ቀይሮ ቀርቻለሁ የኔ ጨረቃ እያላት የሚመጣ ነው የሚመስለኝ በቃ። ወይም ደግሞ ትናንት prank ነበር ያደረግኩሽ አውቄ ነው ሊሄድ ያልኩሽ ምን እንደምትይ ለማወቅ ነው ምናምን ብሎ ቪዲዮ የሚሰራ ይመስለኛል እንጂ የእውነት ብሩኬ ሀይሚ እንደዚህ ያለቀሰች እያዘነች እየተከዘች ትቷት ሄዳል ብዬ አላስብም። ከሄደ ደግሞ በጣም ነው የሚያሳዝነው የእውነት የኔ ምስኪን የኔ ቆንጆ ሀይሚዬ። ለማንኛውም የኔ ቸኮላታ አይዞሽ እሺ ማማዬ፣